ላለፉት በርካታ ዓመታት ቅድመ ዝግጅት ሲደረግበት የቆየውና ገበያው ወቅታዊ የዓለም ገበያን ባገናዘበ በውጭ ምንዛሬ ተመን እንዲመራ የሚል ውሳኔን ያካተተው የማክሮ ኢኮኖሚ ማሻሻያ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ከሰሞኑ ይፋ ተደርጓል። የውጭ ምንዛሬ በገበያ ሳይወሰን መቆየቱ ሀገሪቱን ለዘርፈ ብዙ ችግሮች ሲዳርጋት መቆየቱን የገንዘብ ሚኒስትሩ አህመድ ሽዴ ከከፍተኛ ግብር ከፋዮች ጋር በተገናኙበት መድረክ ላይ ተናግረው ነበር። ይህ ውሳኔ መዘግየቱ የንግድና የታክስ ስርዓትን መዛባትን ሲያስከትል የውጭ ኢንቨስትመንት የተፈለገውን ያክል እንዳይኖር ሲያደርግ መቆየቱን የገለጹት ሚኒስትሩ ማሻሻያው ለሚቀጥለው አንድ ዓመት ተጽዕኖ ማሳደሩ አይቀሬ መሆኑን ገልጸዋል።
ሰሞኑ የጀመርነው የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም በተለይ የ exchange rate በገበያ እንዲወሰን መደረጉና ለዛ አጋዥ የሆኑ ሌሎች የፖሊሲ instrument ኦች አንድ ላይ ተግባራዊ መደረጋቸው በተለይ የመጀመሪያው ዓመት ላይ ከፍተኛ ጫና የሚያስከትል መሆኑ ይታወቃል ማለት ነው።
የማክሮ ኢኮኖሚ ማሻሻያው የአጭር ጊዜ ተጽዕኖ ማሳደሩ እንደማይቀር የሚስማሙት ያነጋገርናቸው የንግዱ ዓለም ሰዎች ተጽዕኖውን ተቋቁሞ ማለፍ ከተቻለ የሀገሪቱን የገቢ አሰባሰብ ስርዓት ከማዘመን አንስቶ የንግዱን ዘርፍ ተወዳዳሪነት እስከ መጨመር፣ የገቢና ወጪ ንግድን እስከ ማሳደግ የሚደርስ በረከት ለሀገር ይዞ እንደሚመጣ ያብራራሉ።
ለተወሰነ ጊዜ ጉዳት ሊያመጣ ይችላል። ያንን ጉዳት ግን ተቋቁመን ማለፍ ከቻልና ወደ ሀገሪቷ የሚገባው የውጭ ኢንቨስትመንት ከሰፋ እና በህጋዊ መንገድ የሚገባ ከሆነ ያ remittance ም ሆነ direct investment ለሀገሪቷ ከፍተኛ ለውጥ ያመጣል የሚል አመለካከት አለኝ።
አሁን እየመጣ ያለው ሁሉንም ነገር የሚቀርፍ ነው። ለኢኮኖሚ እድገቱም የ import export ኡንም accelerate የሚያደርግ፣ የሰራተኛን የኑሮ ሁኔታም በተወሰነ ደረጃ መንግስት ያው በጀት ከዚህ ከተገኘው የውጭ ፋይናንስና ብድር ድጋፍ ለማድረግ ነው። የህዝቡን የችግር አጠቃላይ የማህበራዊ ግንኙነትና ችግሮችን ይፈታል የሚል እምነት ነው እኔ ያለኝ።
የጥቁር ገበያው ከቁጥጥር ውጪ መስፋፋት የውጭ ምንዛሬን ሲፈትነው ሰንብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን በተመለከተ በሰጡት ማብራሪያ ከነዳጅና ማዳበሪያ ውጪ በርካታ ምርቶች በጥቁር ገበያ የሚገቡ መሆናቸውን መግለጻቸው ይታወሳል።
ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው።
ስለ ጉዳዩ አስተያየታቸውን ያጋሩን ባለሀብቶችም ማሻሻያው የሚፈጥረው የተለየ ተጽዕኖ ስላለመኖሩ ይናገራሉ። ነዳጅና ዘይትን የመሳሰሉ መሰረታዊ ግብአቶች ላይ መንግስት ድጎማ ማድረጉን እስከቀጠለ ድረስ የማክሮ ኢኮኖሚ ማሻሻያው በመደበኛና በጥቁር ገበያው መካከል ያለውን ልዩነት በማጥበብ በስፋት ለሚስተዋለው የውጭ ምንዛሬ እጥረት እልባት ይሰጣል ባይ ናቸው።
መንግስት የዋና አቅርቦቶችን ነዳጅ፣ ዘይቶች፣ እንደዚህ አይነት ነገሮችን ዋና የአገልግሎት እቃዎችን ድጎማ ካደረገ ሌላው እቃ በፊት በነበረው መንገድ ነው አሁን የሚመጣው፣ የተለየ approach የለውም። ስለዚህ ይሄ black market ኡ ገበያ እና በባንክ ላይ ያለው official rate ኡ ያለው gap ከጠበበ ሰው risk አይወስድም ወደዛኛው ለመሄድ። ስለዚህ ያ ሆነ ማለት ሀገሪቷ ይኸው በፊት የሚመጣበት የነበረው ዶላር በህጋዊ ስርዓት መጥቶ በባንኳ በኩል ሄደ ማለት ነው።
የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ ከማክሮ ኢኮኖሚ ማሻሻያው ዓላማዎች መካከል ይገኝበታል። ይሁን እንጂ ማሻሻያውን ምክንያት በማድረግ ምርቶች ላይ ሰፊ የዋጋ ጭማሬ ብሎም ምርቶችን የመደበቅ ተግባራት ሲፈጸሙ ስለመቆየታቸው ሲነገር ሰንብቷል። ለጣቢያችን ሀሳባቸውን ያጋሩን ባለሀብቶች በሀገር ውስጥ የሚመረቱ ምርቶች ላይ ጭምር ድርጊቱ ስለመፈጸሙ ይናገራሉ። አንዳንዶቹ ያልተገባ ጥቅም ለማግኘት የተደረጉ ቢሆኑም ከዛ ባሻገር ግን የውጭ ምንዛሬ እንደ ልብ ያለመገኘቱ ስጋት የወለደው ነው ይላሉ።
ህዝብ ምሬት እንዲያነሳ ከመገፋፋት አንጻር ህገወጥ የሆነ ስራ ነው እንጂ እኔ ይህን ያክል የዋጋ ጭማሪ የሚያስከትል በዚህ በአንድ ሳምንት ውስጥ ከውጭ መጥቶ በምንዛሪ ምክንያት የተለወጠ ነገር ያለ አይመስለኝም። ስለዚህ እሱ መንግስትም ተገቢ ቁጥጥር እያደረገ ነው ያለው። አላግባብ የጨመሩትን ድርጅቶችንም እያሸገ ነው ያለው። ይሄ እርምጃ በቀጣይም በተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ።
መስገብገብ ነው ወይም ህገወጥ ለመስራት ነው በሚለው አይደለም አስበው። ይህንን እቃ ሸጬ በምን አመጣለሁ የሚል ነው ነጋዴው። ሁሌ የሚቀጥለው የሚጭነውን ነው የሚያስበው እና ለሱ ነው ሁሌ የሚጨምረው። ነገ ላይ በደንብ እንደ ልቡ ይህንን ነገር መግዛት የሚችልበትን ዶላር የሚያገኝበት እድል ካለ ዛሬ ላይ የሚጨምርበት ምክንያት አይታየኝም።
የማክሮ ኢኮኖሚ መረጋጋትና ዘላቂነትን ይደግፋሉ የተባሉ ዘርፈ ብዙ ለውጦችን ያካተተው የማክሮ ኢኮኖሚ ማሻሻያ ፖሊሲው ፍሬ አፈራ ዘንድ የውጭ ምንዛሬ እጥረቱ እልባት ሊሰጠው እንደሚገባ የተገለጸ ሲሆን፣ በሕዝቡ ዘንድ ያለውን ፍራቻና ብዥታ የማጥራትና አጋጣሚውን ላልተፈለገ ዓላማ በሚጠቀሙ ነጋዴዎች ላይ እርምጃ መውሰዱም ሊቀጥል ይገባል ተብሏል።
አሁን ላይ በቂ የሆነ የዶላር reserve ያስፈልጋታል ብዬ አስባለሁ፣ ይሄን ነገር practice ለማድረግ።
በ blind የሚመራ ኢኮኖሚ አይደለም። መንግስት የአሰራር ስርዓቱን ዘርግቶ አስፈላጊ የሆነ ቁጥጥር ስራቸውንም ከዘረጋ እነኚህ ችግሮች ይኖራሉ የሚል እምነት የለኝም።